በትላንትናው ምሽት በሰይፉ በኢቢኤስ ፕሮግራም ላይ ከቀረቡ እንግዶች መሃል ሀሊማና ቢንያም በለጠ ይገኙበታል። ሀሊማና ቢንያም በለጠ በየራሳቸው የህይወት መድረክ በሰይፉ በኢቢኤስ ላይ ቀርበው ነበረ። የሀሊማ ጉዳይ ማህበራዊ ሚዲያውን ዛሬም ድረስ ሲያነጋግረው፣ የቢንያም በለጠ ጉዳይ ግን እምብዛም ትኩረት ስቦ አላየንም። ቢንያም በለጠ ከራሱ ይልቅ ለሰዎች የኖረና ሰውን ለመርዳት ሰው መሆን በቂ ነው የሚለውን አባባል ያስተማረን ኢትዮጵያዊው ማህተመ ጋንዲ ማሪያ ትሬዛ ነው። የኛ ተወዳጅና ሰውኛነትን ያስተማረን ታላቅ ሰው ነው። የኛ አበበች ጎበና ነው። እንግዲህ ቢንያም በለጠ ትኩረት ሊስብ የሚገባ ጉዳዮችን ተናግሯል። ህልሙ ለሰው ልጆች ቋሚ ሐውልት ማኖርን፣ መጠለያ፣ መመገቢያ፣ ደስታን የሚያገኙበት ስፍራ መገንባት ነው። በርካቶቻችን ግን ይህ ጉዳይ ሳይሆን የሀሊማ ጉዳይ ስቦን ነበረ። ባለስልጣኑ ጭምር ያደነቀው ቃለ መጠይቅ ምን እንደሚመስል ወደ በኋላ ላይ መለስ ብለን እንቃኘዋለን። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች፣ ይህንን ቻናል like፣ subscribe፣ share በማድረግ ቤተሰብነታችሁን አጋርነታችሁን እንድታሳዩን በአክብሮት እንጠይቃለን። ሁለቱን ጉዳዮች እናነሳለን። አብራችሁን ቆዩ። ሀሊማ ደጋግማ ሁሌ የምትለው ነገር አለ። ባል አልፈልግም፣ ልጅ እፈልጋለሁ። ፈጣሪ በህይወታችን ውስጥ እድል ይሰጠናል። ያን እድል መጠቀም ያለብን እኛው ነን። እህታችን ሀሊማ እንደዛ ሙሉ ሰውነቷ paralyze ሆኖ በአላህ መሐሪነት ድጋሚ ተነስታ መሄድ ቻለች። ይህም አላህ ሌላ እድል በህይወቷ ሲሰጣት ወይም እሷ ያላሰበችውን በድጋሚ አንድ እድል ሲሰጣት በህይወቷ ውስጥ ስህተት ካለ እንድታርም ነው። አሁንም በአደባባይ ወጥታ በዝሙት መልኩ ልጅ እፈልጋለሁ፣ ነገር ግን ባል አልፈልግም እያለች ትገኛለች። አንድ ያሸሼ ገዳሜ አድርጎ የሚያስወልደኝ ነው የምፈልገው ትላለች። በነገራችን ላይ አባባሉ የጉርሻ ገጽ ነው። በፈጣሪ ዘንድ ክቡር የሆነው ትዳር ማንቋሸሽ ነውር አይደለም። ትዳርን ማዋረድ፣ ትዳር እኮ ከፈጣሪ ነው። ሴቱ በሙሉ በዝሙት ልጅ ወልዶ ያለበት አገር እንድንሆን የሚፈልጉ ሰዎች አሉን። Single አባት፣ single እናት፣ single mom፣ single dad እንዲሆኑ መናገር አግባብ ነው? ለዚች 70 ዓመት ለማትሞላው ህይወታችን ምነው አብሮ መኖር ተቻችሎ ተፋቅሮ መኖር እንደ ከባድ ተራራየ ነው። ከአንድ ሰው ጋር 20 ዓመት አንድ ቤት ውስጥ ከኖረች በትዳር ከዛ በላይ መኖር ለምን ያቅታል? በትዳር በመፋቀር በመተሳሰብ በእውነት ያስገምታል። 20 ዓመት እንደ እህትና ወንድም መኖር ከተቻለ ለምን ከዚች በኋላ ለምትቀረው እድሜ 20 ዓመት ለማትሞላ እድሜ በትዳር ልጅን አሳድጎ ወግ ማዕረግ ማየትስ እንደ ነውር ለምን ይቆጠራል? ፈጣሪ ሁለተኛ እድል ሲሰጠን ወደ እሱ በደንብ መቅረብ ስንችል አሁንም ልክ እንደ መፈክር ባል አልፈልግም ግን ልጅ እፈልጋለሁ ማለት ነውር ነው። በነገራችን ላይ ይህንን ጉዳይ በርካቶች ቀደም ሲል የጉርሻ ሀሳብን ነበር የነገርናችሁ። በርካቶች ግን ብዙ ብለውበታል። ዘሪሁን ተዝናኑ በዚህ ጉዳይ ላይ የራሱን ሀሳብ አስቀምጧል። ሀሳቡ የብዙዎቻችን ሀሳብና ገዢ ሀሳብ ስለሆነ ነው። ብዙዎቻችን የተናደድንባት እሷ ወደ መልካም መንገድ እንድትመጣ ከማሰብ እንጂ ሀሊማን የሚጠላ አንድም ሰው ኖሮ አይደለም። ስለሚወዷት አድናቂዎቿ ሀሊማ በዚህ ዘመን ባል እንድታገባ ሕይወቷ የሰመረ የተስተካከለ እንዲሆን በርካቶች ምኞታቸውን ይገልጻሉ። እንዲህ የሚመኝ የህዝብ ፍቅር ማግኘት ራሱ ትልቅ ነገር ነው። ብዙዎች ህዝብ በዚህ ልክ ልብ ውስጥ አስቀምጦ ስለነሱ ሲያስብና ሲጨነቅ መመልከት እጅግ ትልቅ ደስታ ሊሰጥ ይገባል። ለምንድን ነው ከህዝብ ከወገን በተቃራኒ ለመሆን የምንጥረው? ሀሊማ ያለችበት መንገድ ልክ እንዳልሆነ ተመልሳ ወደ ፈጣሪ እንድትመጣ ብዙዎች ይጠይቃሉ። በቃ ሀሊማ ትላንትና ምሽት የተናገረቻቸው ነገሮች በአጠቃላይ ታሞ የተነሳ ፈጣሪው ይረሳል የሚለው አባባል ቅርብ ነው። ለአድናቂዎቿ የሚከተለውን መልእክት አስተላለፈች። በድጋሚ ሆስፒታል የገባሁት በቶንሲል ህመም ነው አለች። ከውጭ ሀገር ብዙ ሰው እየደወለ በውፍረቴ ምክንያት እያለቀሰ ነው አለች። ውፍረቴ normal ነው፣ የህመም አይደለም፣ ሸንቀጥ ለማለትና ለመቆጣጠር እየሞከርኩ ነው አለች። ከታመምኩ በኋላ ተውኩኝ አለች። እሰይ እንኳን ጤና ሆንሽ። በፊት 46 ኪሎ ነበርኩ፣ አሁን 62 ኪሎ ነኝ። እንዳትጨነቁ ጂም ገብቼ እንደ በፊቱ 46 ኪሎ ገባለሁ አለች። ሀሊማ እየጨንቆን ነበር። እንደወልድና እንዳገባ ጸሎት አድርጉልኝ አለች። ላሷ መጸለይ ሰለቸን እኮ ደከመን። እናትና አባት አንድ ላይ ሆነው ልጅ ማሳደግ ላይጠበቅባቸው ይችላል። ልጅ ወልዶ ከአባትየው ጋር በርቀት ማሳደግ ይቻላል። እረ ተይ ሀሊማ፣ ትዳር ክቡር ነው።
ፈጣሪን አታስቀይሚ። ዲያስፖራዎችን ጨምሮ ብዙ የትዳር ጥያቄዎች እየመጡልኝ ነው። ብዙ ባሎች፣ ፍቅረኞች ጠይቀውኛል። እንዴት ነው ኢትዮጵያ ውስጥ ይሄ ሁሉ ሰው ላገባ የምችለው? ይህን ሁሉ ሰው አላገባም፣ መቼም እኔን ጠብቀው አይደለም ምናምን ብዬ ይሄ ሁሉ ላጤ አለ አልኩኝ። የጠየቁኝ ቤተሰቦቻቸው ጋር ተቀምጠው ይጽናኑ ብላለች። እንግዲህ ሀሊማ ሳክሷ በዛብን። እንዲህ የካምቦዲያ ወይዘሮ መስላ ራሷን እንደ ክሊዮፓትራ መመልከት ኧረ አልተወደደም ይሄ አባባል። ከዚህ በፊት ከጓደኛዋና ከሚስጥረኛዋ ድምፃዊ መሐመድ ኮይስ ጋር የበዓል ፕሮግራም ላይ ኢቲቪ ላይ ቀርባ ድምፃዊ መሐመድ ኮይስ ሳት ብሎት በኢትዮጵያ አቆጣጠር 1974 እንደተወለደች ተናግሮ ነበር። እንግዲህ ለትዳርና ለወግ ማዕረግ ይሄ ዕድሜ ከበቂ በላይም ጭምር ነውና ሀሊማ በጊዜ እንደው የሴት ወግ ማዕረጉን ማየት መልካም ነው። ያጣ ለማኝ ተሳድቦ ይሄዳል እንዳይሆንብሽ ይሄ ነገር። ስለዚህ በጊዜ ሰብሰብ ማለት ተገቢ ነው ብለናል። ዘሪሁን ተዝናኑ ነበረ መልእክቱን ያሰፈረው። እኛም እሱን ሀሳብ ወደ እናንተ አደረስን። ስለ ሀሊማ ይሄን ያህል ካልን ሊወራለት ስለሚገባው ሰው ስለሆነው ሰው ልናነሳ ወደድን። ክፉ አይንካ ወንድም ያለው ዮናስ ዘውዴ ነው። ዮናስ ዘውዴ በቀድሞ በኢትዮጵያ መንግስት ውስጥ ስልጣን ላይ የነበረ የብልጽግና ባለስልጣን ነውና ግን ሰው ሰው የሚሸት ነገር አለውና ሰውን አድንቆ ስለ ሰው ጽፏል። ይህ ሰው ቢንያም በለጠ ነው። መልእክቱ እንደሚከተለው ይቀርባል። እግዚአብሔር ዛሬም ሲሰራ ማየት ህልሜ ነው። በተደጋጋሚ ተደዋውለን እናውቃለን። ሁለት ሶስት ጊዜ እዛው ግቢ ውስጥ ተገናኝተን እናውቃለን። ከወዳጆቼ ጋር አንድ ቀን አረጋውያኑን ምሳ እንዳበላን አስታውሳለሁ። ሁልጊዜ ስታገኙት ከየት እንደተነሳ፣ በመጀመሪያ ምን እንዳደረገ፣ ከዛም ቀጥሎ ምን እየሰራ እንደሆነና ወደፊት ምን ለመስራት እንዳሰበ ባጭሩ ያስረዳችኋል። ይህን ሁሉ የሚያደርገው ወረቀት እያገላበጠ ለፎቶ እየተመቻቸ አይደለም፣ የሚሰራውን በእርግጥም ስለሚያውቅ እንጂ። በእርግጥ የነፍስ ጥሪ ሲሆን እንዲህ ነው መሰለኝ የሚሆነው። በእርግጥ የሰማይ ጎዳናን ምሳሌ መከተል ሲሆን ብዙ ማስታወሻ ማየት አይጠይቅም ይመስለኛል። ከራስ ጥሪ ጋር መገናኘት ምልክቱ ይመስለኛል። ቢኒ እጅግ በጣም ግልጽ፣ ጭምት፣ ታላቁንም ታናሹንም የሚያከብር ሽቁጥቁጥና አቃፊ ሰው ነው። ቢሆንም በሞቱ እንኳን ልመልሰው እወዳለሁ እንዳለው ሐዋርያው እንዲህ ለገባው እውነት እስከ ሞት ድረስ ዋጋ ለመክፈል የሚታትር ጎበዝ ሰው እንደሆነ ለመረዳት ንቆና ትቶ የሚኖራቸውን መመልከት ብቻ በቂ ይመስለኛል። እናም ዛሬ በምወደውና በማከብረው የኢቢኤስ ቴሌቪዥን ጣቢያ ላይ እጅግ በጣም ከምወደውና ከማከብረው ወንድሜ ሰይፉ ፋንታሁን ሰይፍሻ ጋር ያደረገው ቃለ መጠይቅ ተመለከቱ። በጥቁምታ አልፎ አልፎ እንዲህ የመመልከት ልምዱ አለኝ። እናም ተወዳጁን ተዋናይ ይገረም ከቀረበ በኋላ ለጥቆ የመጣው ወንድሜ ቢንያም በለጠ ቢኒ ነበረ። ሰይፍሻ የመሰነባበቻ ጥያቄ ሰነዘረ እያዋዛ። ይህችን ዓለም ጥለህ ከመሄድ በፊት ምን ማየት ትፈልጋለህ? ምን ማሳካት ትወዳለህ? እሱንም ማየት ትናፍቃለህ? የሚል ጥያቄ ነበር። የቢኒ መልሱ እጅግ በጣም ደንቆኛል፣ እጅግ በጣም አስደንቆኛል፣ አስደስቶኛል። ለእንደዚህ አይነት ቀላል ለሚመስሉ ከባድ ጥያቄዎች የተለያየ ሰዎች የተለያየ ምላሾች ሊሰጡ ይችላሉ። ይህ ጥያቄ በምን መታወስ ትፈልጋለህ? ሐውልትህ ላይ ምን ተብሎ ቢጻፍ ደስ ይልሃል? የሚሉት ጥያቄዎች መሃል አንዱ ነው። ይህን ጥያቄ ሳሰላስለው ውስጡ እንደዚህ አይነት ነገሮች የያዘ ይመስለኛል። አንዳንዶች ልጄ ስትመረቅ አይቼ ባርፍ፣ አንዳንዶች የተመረቀችው ልጅ አግብታ ባልፍ፣ ልጄ ወልዳ ባልፍ፣ ቤት ሰርቼ ባልፍ፣ መኪና ገዝቼ በቦሌ ጎዳና ጥቁር መነጽር አድርጌ ነድቼ ባልፍ፣ ሌሎቹ ሬስቶራንት ከፍቼ ባልፍ፣ ሀብታም ሆኜ ባልፍ፣ ብዙ ገንዘብ ቆጥሬ ባልፍ፣ ዝነኛ ሆኜ ባልፍ፣ ባለስልጣን ሆኜ ባልፍ፣ ጥቂቶች ደግሞ ደግ ሆኜ ባልፍ፣ ይቅር ብዬ ባልፍ፣ ከክፋት ርቄ ባልፍ፣ ከላይ የዘረዘርኳቸውን ለመሆን መፈለግ እነሱም እውን እንዲሆኑ መስራት ምንም ችግር የለውም። ችግር ያለው አይመስለኝም። ወንድሜ ቢኒ በሕይወት ዘመኑ ለማየት የሚጓጓለት ነገር ግን ልቤን ነክቶታል። ምን አይቶ ማለፍ እንደፈለገ ሲናገር የሰማሁት ነገር አስደንቆኛል። የተገረምኩትና የተደነቅኩት ምናልባት በእግዚአብሔር መኖርና ዛሬም በመስራት ላይ እንደሆነ በፍጹም ልቤ ስለማምን ይሆናል። የቢኒ መልስ እንዲህ ነበረ። እግዚአብሔር ዛሬም ሲሰራ ማየት ነው ህልሜ አለ። ምናልባት ዲኢስቶች እንዲህ ይላሉ፣ እግዚአብሔር ፈጣሪ አለ፣ ይህን ዓለም ፈጥሮታል። ነገር ግን አንድ ጊዜ ከፈጠረ በኋላ በራሱ እንዲመራ ትቶታል፣ ጣልቃ አይገባም ይላሉ። እንደ ሰዓት አንድ ጊዜ ሞልቶና አስተካክሎ ሄዷል ይላሉ። ቢኒ ግን ይህን ፍልስፍናዊ እይታ በመቃረን እግዚአብሔር አለ፣ ደግሞም ይህን ዓለም እንዳሻሁን ጣልቃ አልገባብህም ብሎ አልተውም። ተወዳጆች ሆይ በደንብ ተመልከቱ። መቄዶንያ የሆነው ሁሉ የሆነው በሰው አቅም አይደለም።
የሚሆነውን ደግሞ ሁሉ የሚሆነው በሰው አቅም አይደለም እያለ ይመስለኛል። ስለሆነም በምንም አይነት ሁኔታ ውስጥ ብንሆን እግዚአብሔር ሁኔታን ሰንጥቆ ትላንት ሰርቷል፣ ዛሬም እየሰራ ነው፣ ደግሞ ነገም ይሰራል እያለ ይመስለኛል። እንደዚህ በማለቱም ደስ አለኝ። በመጨረሻም ቢኒ ባለፈ ጊዜ ስንገናኝ ያልኩህን ላስታውስህ እወዳለሁ። ህልምህ ተሳክቶ የምታየው አንተ ስትኖር ነው። ህልምህ የሚሳካው አንተ በሙሉ ጤንነት ላይ ስትሆን ነው። አንተን ብለው በሙሉ ወይም አንተን ብለው በመጡ በአንተ ስር ለተጠለሉ ሁሉ ያንተ መኖር ጤነኛ መሆን ያስፈልጋቸዋል። ከምንም በላይ ግን አንተ ጤነኛ መሆን አለብህ። ለራስህ ለቤተሰብህ አንተ ምልክት ነህ። ስትደሰት ደስታህ ለሌሎች ይባዛል። አንተ ስታዝን እንዲሁ ሀዘን ለሌሎች ይባዛል። ደስታው እንዲበዛ ሀዘኑ እንዲቀንስ ራስን መጠበቅ አለብህ። አንተ የብዙዎች መብራት ነህ። ቢኒ አንድ ሩቅ ያየ እናም የታየለት ሰው ነበረ። እናም አንድ ጊዜ ያለ እረፍት ይሰራል። ብዙ ጊዜ አንድ አካል ብቃት እንቅስቃሴ አያደርግም። አመጋገቡ እሱ ደስ ባለውና የረሃብ ስሜት ሲሰማው እንጂ ሰዓቱን ጠብቆ አልነበረም። እናም አንድ ቀን የሞትን ጎዳና ሰንጥቆ ከማለፉ በፊት አንድ ሰው አንድ ጥያቄ ያቀረበለት። አሁን ከደቂቃዎች በኋላም የሞትን ጎዳና ትሰነጥቃለህ። አሁን ያለኸው አልጋህ ላይ ነው። ሩቅ ያየኸውና ሩቅ የታየልህ ሰው ነህ። ህልምህ እውን መሆኑን ሳይታይ የህልምህን እውን መሆን ሳትመለከት ልትሄድ ነው አለው። የጀመርካቸውን ሳትጨርሳቸው ዳር ዳር ሳታስይዛቸው መሄድ ነው አለው። አሁን ምን ተሰማህ ሲል ጠየቀው። ሰውየውም የመለሰው መልስ እንዲህ የሚል ነበረ። መልሱ ልቤን ይነካዋል። ሩቅ አይቼ ነበር፣ እውነት ነው። ሩቅም ታይቶልኝ ነበር፣ እውነት ነው። ይህ ሁሉ ግን የሆነው አንድም ስለሚሆን ነው፣ ሁለትም ፈረሴን አለቅጥ ጋልቤው በማለት ነበር የሚመልሰው። ቢኒ አደራ የምልህ አንተ መኖር አለብህ። ያንተ መኖር የሚያስፈልጋቸው ብዙዎች ስላሉ ህልምህ ይህቺ ትንሽ ህንፃ አይደለችም። ይልቁንም እግዚአብሔር ዛሬም ሲሰራ ማየት እንጂ እንኳን ይህቺን ቀርቶ ብዙ የምታሳካ ሰው ነህ። እንኳን ይህቺ ህልምህ ትንሽ ህንፃ አልሆነች። እጅግ በጣም የምወደው ወንድሜ ቢኒ ደጋጎች የኢትዮጵያ እጆች ጀምሮታል። ደጋጎች ኢትዮጵያን እጆች ይጨርሱታል። አትጨነቅ፣ ክፉ አይንካህ ወንድሜ፣ አንተ ሽልማታችን ነህ። አክባሪ ወንድምህ ዮናስ ዘውዴ ከበደ ነኝ ይላል። ዮናስ ዘውዴ ከበደ ያስተላለፈው መልእክት እንደወረደ አደረስናችሁ። አበቃ ነው።